ቤዛ ቲጂን ካየቻት በኋላ ከቤቷ መታ ጉሮሮዋን እንቅ አድርጋ እንደው ካለሽበት ሴት አድርጌ የምገልሽ ምን ታደርግ መጣሽ ተመልሰሽ ወደዚህ ቤት በማለት ስሜታዊ ሆና አንቃትም ነበረ። ሱራፌል ቲጂን እና ቤዛን ለማገላገል ሞክሯል፣ ለማላቀቅ ሞክሯል። ቤዛ እንዳየቻት ነበር የተበሳጨችው። ምክንያቱም የቲጂን ጥፋትና ተንኮል ጠንቅቃ ስለምታውቅ ሳሚ እንደዚህ እንደዚህ ነው፣ ሳሚ ነው ከዶክተሩ ጋር ነው እያለች እንግዲህ ይቺ ቲጂ የተባለችው በባልና በሚስት መካከል ጣልቃ ገብታ የማታሴረው ስራ የለም። ደስ ሲላት ቤዛ ከሳሚ ጋር ናት ትለዋለች። ደስ ሳይላት ሲቀር ደግሞ ቤዛ እኮ ከዶክተር ሮቤል ጋር የሆነ ድብቅ ግንኙነት አላቸው። ይልቅ እኔ ላንተ አስፈልግሃለሁ ሱራፌል ተው፣ እነሱ ብዙ ናቸው፣ አንተ ደግሞ ብቻህን ነህ፣ የሚያግዝህ የለም። ጠላቶችን ለማሸነፍ ደግሞ የሆነ ሰው ያስፈልጋል እያለች ትወተውተዋለች። ሱራፌል ደግሞ ሞኙ በመጀመሪያ ደረጃ ቲጂን እየጠረጠረና አንቺ ክፉ አንቺ ሰይጣን ሲል የነበረው ሰው አሁን ተመልሶ ከቲጂ ጋር መጣመር ጀምሯል። ቤዛም ይችን ሰው ከቤቴ ድጋሜ ላያት አልፈልግም አስወጣልኝ በማለትም ለባሏ ተናግራለች። እሺ ተረጋጊ ብሎም አነጋግሯታል። ሳሚም እንግዲህ እህቱን አግትብሃለሁ ብሎ አስፈራርቶ ስለነበረ ዶክተሩ ወዲያውኑ በፍጥነት ስልክ ይደውልና ለሉሲ እህቴ የት ናት? መልሻት ወደ ቤት አምጫት እያለ ይፎክራል። እህቱም ሰምተው ነበረ እንደምትታገትና እንዲሁም ደግሞ በስልክ የሆነ ነገር እያወራ እንደሆነ ገብቷታል። ሳሚም የጎረቤት ልጆችን ሰብሰብ አድርጎ ይኸውልህ የሆነ ሰው ትንሽ መኮርኮም ያስፈልገዋል እና የምፈልገን ነገር አዘጋጅልኝ፣ ሰዎችንም ሰብሰብ አድርገህ ጠርቀም አድርገህ አምጣልኝ እያለ ለጓደኞቹ ያዛል። ሳሚ ምን ሊያደርግ እንደሆነ የሚታወቅ ነገር የለም፣ ግን ደግሞ ሰው እየፈለገ ነው። ቢያንስ እንኳን ዶክተሩ በጣም ኃይለኛ ስለሆነ እንዲሁም በመሳሪያ ስለዛተበት በተረው ለማስፈራራት እየሞከረም ይመስላል። ቤዛም ተናዳ ቤቷ ውስጥ ቁጭ ብላ እንግዲህ ፀሐይ እየሞቀች ባለበት ቲጂ ትመጣና እባክሽ ይቅርታ አድርጊልኝ፣ ድጋሜ ከዚህ ቤት እንድኖር ፍቀጅልኝ እያለች ትወተውታታለች። ቤዛም ይህ ቤት እኮ የራሴ ቤት ነው፣ ቲጂ ደግሞ ይህ ቤት እኮ በሱራፌል ስም እንዳለ አውቃለሁ። ምናልባት ለቤትሽ ብለሽ ከሆነ የምትታገይ እመኚኝ እኔ ልረዳሽ እችላለሁ እያለች ትወተውታታለች። ቤዛም ምን አስበሽ ነው? ሱራፌል እኮ ባለቤቴ ነው፣ ባሌ ነው፣ የእሱ ማለት የኔ ማለት ነው እያለች ጉዳዩን ለማሳመን ሞከረች። ቆየት ብላ ግን እኮ ያጠፋሻል፣ ጠላትሽ ነው፣ በጆሮ ሰምቻለሁ እያለች መንሾካሾክ ቀጠለች። ቤዛም ቆይ ምናልባት ይህ ስራ የሁለታችሁ ስራ ቢሆንስ? ካስታወሽ እኮ መለስ ብለን ወደኋላ ሱራፌልን ያስተዋወቅሽኝ አንቺ ነሽ፣ አንቺ ብትሆኝስ የጠነሰሽው ይህን ነገር ትላታለች። ምን እያለች እንግዲህ ተርበተበተች። ቤዛ አላወቀችም እንጂ ቲጅ እያንዳንዱ እየቀረጸቻትም ነበረ፣ ማስረጃም ይዛለች። ግምቴ ነው ይሄም እውነት አይደለም ብላ ቤዛ ሹፋባት ሄደች። ቲጅም በጣም ብልጥና ጠርጣራ ስለሆነች አሀ እችማ ያለ ሆነ ነገር እንደዚህ አትናገረኝም ብላ ቀዳችው። የቀዳችውንም ወስዳ ለሱራፌል ነበር ያሰማችው። ስታሰማው ግን እሷ የምትፈልገውን part ብቻ ነው። በጣም ቀለል ያለች የድምፅ መጥሪያ ነው ያሰማችው። ሱራፌልም ያንን የድምፅ record ከሰማ በኋላ ቤዛ ግን እኮ እንደተጸጸትኩ በደንብ አሳይቻት ነበረ። አይታወቅም፣ ምናልባት ከዶክተሩ ጋር ተመሳሳይ ጊዜ ይገናኛሉ። እሷም እንግዲህ መርዝ እየጠነሰሰችልህ ይሆናል፣ በምን መልኩ እንደሚሰጡ እያቀዱ ነው ትለዋለች። ቤዛማ እንደዛ አታረግም፣ በጣም ጥሩ ልጅ ናት፣ አትጨክንም እያለ መከራከር ጀመረ። ይልቅ እመነኝ ሰው ያስፈልጋል፣ ከጎንህ ልሁን ትለዋለች። ቤዛም እንግዲህ ጥላቸው ነበር የመጣችው። መታም የሳሚን እህት ለመጠየቅ መጣች። የሳሚ እህት ግን ከመጣች በኋላ ስላሳከምሽኝ አመሰግናለሁ፣ ግን ደግሞ እኛን ተይን፣ ምንም አይነት አቅም የለንም። ትናንትና ልታገት እንደሆነ ሰምቻለሁ። ደግሞ ያ ዶክተር ሮቤል የሚባለው ነው። ስለዚህ ከሳሚ ራቂልን እያለች ትለምናታለች። ቆይ ሲጀምር አንቺን የማላስብለት ነው እንደሚመስልሽ? አስብለታለሁ ቢገባሽማ እሺ እተውልሻለሁ ብላም እንግዲህ ቤዛ ያመጣቸውን እቃ አስቀምጣ ወጣች። የሳሚ እህትም እንግዲህ ማማ የምትባሏ ቤዛ በጣም ይቅርታ ግን ደግሞ እንደዚህ ማድረግ አለብኝ ወንድሜን ለመጠበቅ ሉሲ ደግሞ ለማማዬ እያንዳንዱ ነገር እንግዲህ እየነገረቻት ነው፣ እንዴት እንደተዋወቁ ከዛ ቤት ለምን እንደገባ። ሳሚን በጣም ይናደዳል። በቃ ጥሩ ጥሩ ነገሩንም አትነግርሽም አይደለም አቃጥራ አቃጥራ ነው። ቆይ ከመቼ ወዲህ ነው እንደ ወሬ አመላላሽ የሆነችው እያለ ያወራታል። ቤዛም ካሰበች በኋላ ከሳሚ ጋር መለየት አለብን ብላ ተለያይታለች። ሳሚም በዚህ ጉዳይ በጣም ተናዷል። ለእህቱም መጥቶ እንኳን ደስ አለሽ፣ ይኸው ተለያየሁልሽ፣ ይሄን አይደል የምትፈልጊው ይላታል። አረ ወንድሜ እኔ እንደዚህ መሆን በቃ አይደለም ይሻላል፣ ስር ሳይሰድ በማለት ማስተባበል ጀመረች። ስርማ እኮ ከሰደደ ቆየ ይላታል። ወንድሜ ትጎዳለህ ብዬ ነው አለችው ማማዬ። ቤዛም እንለይ ካለችው በኋላ መታ ከቤቷ እያለቀሰች ነበረ። ሱራፌል እና ትጅም ይስማማሉ። ምን እናድርግ እያሉ በሌላ በኩል ቲጂ ደግሞ ቤዛ ስትተኛ እና ከክፍሌ ትለዋለች። ሂጂ በቃ አሁን አልመጣም ይልና kitchen ነበሩና ይለያያሉ። ቤዛንም አያት እያለቀሰችም ነበረ። ምን ሆነሽ ነው አላት። ምንም አልሆንኩም ደህና ነኝ በማለት መለሰች። እሺ ምግብ ላምጣልሽ ይላታል። አይ ያቺ ቲጂ የሰራችውን ነው አልበላም አልፈልግም በማለት እምቢ ትላለች። ደግሞ ምን ሆነሽ ነው የምታለቅሽው ብሎ ችክ ሲልባት ምንም አልሆንኩም በቃ ከሳሚ ጋር የሆነችው ነገር አለ ወይስ ደግሞ የሳሚን እህት እኔ ሂጄ ልጠይቃት ይላል። አይ እባክህ ገብቶኛል እቅዳችሁ፣ ወይስ ደግሞ ገና ከመምጣቷ ይንቀዳቀደችው እንዴ ሂድና እኔ ልጠይቃት ብል የሚል ሀሳብ አመጣችልህ አለችው። እሱም አረ አይደለም ይላል ሱራፌል። ለማንኛውም እቅዳችሁ ምን እንደሆነ በደንብ ተረድቻለሁ። ሳሚን ግን ከዚህ በኋላ ለቀቅ አድርጉላችሁ እርሱት አለቻቸው። ሱራፌልም በቃ ውጣ ልተኛ ነው ብቻዬን መሆን የምፈልገው ትላለች። እሱም እንግዲህ ወጣላት። ዛሬ ደግሞ ምን እንደሆነች አላቅም እያለቀሰች ነው ብሎም ይነግራታል ቲጅ። ቲጅ ደግሞ ታዲያ እኔ ምን ላድርግ ምን ነው እባክህ የሆነ ዘዴ ይሆናል የሆነ መላ ፈልጋ ነው ወደ ሳሚ ለመሄድ አስባ ነው እያለች እንግዲህ ሌሎች ምክንያቶች ደረደረች። አይ እንደዛም አይደለም የሆነ ነገርማ ሆናለች ይችላል። እሺ ለማንኛውም በቃ በኋላ ና ብላ ጥላው ትሄዳለች። እባክሽ አይሆንም ቤዛለች ሚስቴሬ እንደዛ አላደርግም ይላል። እንግዲህ ቤዛም ተኝታ እያለቀሰች ነው። እሱም ባለቤቷ ተብዬው ሱራፌል ቁጭ ብሎ መኝታ ክፍል መጠጡን ይደልቃል። ሳሚም እንግዲህ ነይ እራት እንብላ ብሎ ሌባ አይደለ ተሽሎክልኮ ከቤዛ ቤት ገብቷል። ቤዛ ቤት እንግዲህ ገብተው ሳለ ቲጂና ሱራፌል ምን እንደሚያደርጉ እያንዳንዱ ነገር አይቷቸዋል። Kitchen ውስጥ ምን ሲያወሩ እንደነበርም ሰምቷል። እሱም ተደብቆ ነበር። ይሄ ጉሬዛ ባሉ አይተኛም እንዴ? ምንድን ነው ነገሩ ይላል። እሺ ምን አለ አሁን እንደው እንደዚህ ሁለት ለሁለት ግጥም ብላችሁ እያወራችሁ እያለ ቤዛ ብትመጣባችሁ ይላል። እነሱም ኮቴ ሰሙና ተደበቁ። ቲጅም ተደበቀች። ሱራፌልም kitchen ኑ ቁሞ ቀረ። እዚህ ምን ትሰራላለችው? ቤዛ መጣችና አይ ምንም ውሃ ፈልጌ በቃ እንሂድ ተባባሉ። አይ እስኪ በቃ ውሃ አልጠጣ ነው አለች ቤዛም። ሳሚ message ልኮላን ነበር። ያ message ደግሞ ባሏ አይቶት እንደውም ብሎ በጣም ፈርቶ ነበረ። ግን ደግሞ አላየውም። ቲጅም ትደበቃለች። ሌባ ለሌባ የሚል አባባል አለ። ቲጅም እየተደበቀች ነው ቤዛ እንዳታያት፣ ሱራፌልም ይደበቃል እንዳታየው፣ ሳሚም ይደበቃል እንግዲህ ማንም እንዳያየው። ሁለቶች ሲደባበቁ ከአንድ ክፍል ይገናኛሉ። ቲጅ እና ሳሚ። ጮኸች። እንደ አጋጣሚ ሲገፋ እፍን ያረጋታል። ዝም በይ ባሏ ከሰማ የሆነ ነገር ያደርገናል። ሲጀመር ባሏ የጠረጠረ ይመስለኛል እኔ ከዚህ መኝታ ክፍል እንዳለው። ነይ መጀመሪያ አንቺ ውጭ ይላታል። እንግዲህ ቲጅም እኔ ምን እንድረዳህ ትፈልጋለህ? ምንም ነገር እንዳታረገኝ የፈለጋችሁት ነገር አድርጎ አላየውም እያለች ትርበተበታለች። ፈቀደችለት። ተመልሶ መጣ ባሏ። እንግዲህ ነይ ውጭ እዚህ መኝታ ክፍል ባሏ ያለው ይመስለዋል እና ቀድሜ አንቺ ውጭ፣ አንቺ ከወጣሽ ግን አይጠረጥርም የሚል ሀሳብ መጣና ቀድማ እንድትወጣና ቤዛ እንድታያት ያደርጋል። በነገራችን ላይ እኔ ምግብ ስበላ ሆዴን አይስማማም እና የሆነ ነገር እሆናለሁ እያለም ይመስላል። ውጭ ሲላት አልወጣም አለች። ነካ ሲያረጋትም ጮኸች። ድራማው በዚህ ነው የተቋጨው። ሰላም ጤና ይስጥልኝ ቻናል ቤተሰቦች።